ውስጥ የነበርኩበት ጊዜ አለ። ሻወር ቤት የነበርኩበት ጊዜ አለ።
እፎይ ቁም ነገር አውራ እንጂ ቁም ነገር።
ምን አይነት ጥያቄ ነው የጠየቀኝ? ጋር ከ30 ዓመት ከሆነ ከ30 ዓመት በፊት የት ነበርክ? የነበርኩባቸው ቦታዎች በጣም ብዙ አሉ። መቼም ሽንት ቤት ያስጠላችኋል እናንተ። ምን አይነት ጥያቄ ነው?
እሺ ሌላ ጥያቄ ልጠይቅህ። ሌላ ጥያቄ ልጠይቅህ።
ለምን ወደ ዋናው point ተመለስ። በቃ ወደ ዋናው point እንመለስና ቆይ ቆይ ችግር የለውም።
ይኸው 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 በእናትህ ስለ አላህ አንተ በእናትህ እፎይ ገና አንተ የእምነት አስተማሪ ነህ።
አቡ ሙሳ አቡ ሙሳ አቡ ሙሳ
አንድ በል።
አቡ ሙሳ፣ ስለዚህ አንተ አህለል ሱና ወልጀማ ከሚባለው ነኝ፣ የዋሃቢያን አቂዳ መከተል ነኝ አልከኝ። So እንደ ነቢዩ ህግ እንደ ነቢዩ አስተምሮ መሰረት 73 ቦታ ሱናችሁ ኡመቱ ይከፈላል። ከ73ቱ 72ቱ ገሃነም ነው የሚገቡት አይደለ?
አ።
72ቱ ገሃነም ይገባሉ። አንደኛው ብቻ ነው ገነት የሚገባው። Which is አንተ አቂዳህ የዋሃቢያን ከሆነ ሀባሾች ገነት ይገባሉ?
በዚህ ከቀጠሉ አይገቡም።
አይገቡም። Okay። አላሻሪ የሚሆኑ ሙተዚላዎችም ሺያዎችም ወደ ገሃነም ነው የሚገቡት ዋቢያዎቹ ሲቀሩ ማለት ነው።
በዚህ መሰረት እስካሉ ከሞቱ፣ በዚህ ላይ ከሞቱ አዎ።
መልካም። ክርስቲያኖችስ?
ረሱላችን እንደነገረ በ72 ይካፈላል ነው ያለው። ሰባ ሁለቱ አንድ ብቻ ነው ገነት የሚገባት።
አንደኛው group ግን ያ ከክርስትናም አንድ ገነት የሚገባ አለ ማለት ነው።
አ።
መልካም። ስለዚህ እኔ እስልምና ውስጥ ሳልገባ ክርስትና ላይ ሆኜ ከአንተ እኩል እንደውም ከአንተ በተሻለ ገነት የመግባት እድል አለኝ ማለት ነው።
ያ የትኛው ነው በላ ገነት የሚገባ አንዱ
ያ የትኛው ነው ብዬ ያ የትኛው ነው ስል majority one ይለኛል፣ ወይንም upper hand ያለው upper hand ያለው ማለት ነው።
አይ አይ አልልም። የኔ እንዳትቸኩላ መቼ ነው እኔ እንደዛ ያልኩት?
እሺ ቀጥል።
አንዱ በኢየሱስ ዘመናት ያሉት የሉም?
ነው በኢየሱስ ዘመናት የሚባል ነገር የለም።
በሱ ያመኑት በሱ ያመኑት
ቆይ፣ እዛ ብቻ ሳይሆን ፍርዱ የሚቀጥል ነውና አሁን ያሉትንም ያካትታል። ይህን ደግሞ ኢትዮጵያኖች ቆይ፣
ከዛ አያካትትም። አሁንማ አያካትትም።
ማስረጃ ጠይቀሃለሁ አያካትትም የሚል ምክንያቱም ለምን መሰለህ? ያ የተነገረው በነቢዩ ዘመን ብቻ ላሉት ሳይሆን 73 ቦታ ይከፈላሉ ያለው next ለሚከፈሉትም ነው። ቀጣይም እንደሚከፈሉ ነው። So እንደዛ ከሆነ look እይ ክርስቲያኖች 72 ቦታ ተከፍለዋል sorry ሳይሆን ያለው ይከፈላሉ። አይሁዶች 72 ቦታ ተከፍለዋል ሳይሆን ያለው ይከፈላሉ። Future tense ነው የተጠቀመው። By the way past tense አይደለም የተጠቀመው። So future tense ከተጠቀመ ወደፊት የሚሆንን tense ነው የተጠቀመው። ወደፊት ሊሆን ይችላል የሚል ወደፊት እንደሚሆን prophecy ነው፣ ትንቢት ነው።
ሆነ ወይስ አልሆነም?
ይሄ
እዛ ላይ ቆይ ይኸው አሁን
ያ በነብዩ ሰዓት አልሆነም። በነብዩ ሰዓት ካልሆነ ደግሞ ገና ወደፊት 72 ቦታ እንደሚከፈሉና ከነኛ ውስጥ አንደኛው group ገነት እንደሚገባ፣ 71 ቦታ እንደሚከፈሉና ከዛ ውስጥ አንደኛው ገነት እንደሚገባ፣ 73 ቦታ እንደሚከፈሉና አንደኛው ገነት እንደሚገባ ነው ሙስሊሞቹ። ስለዚህ ከኋላ መታችሁ 73 ቦታ ድረስ ሄዳችሁ ትከፈላላችሁ። ከሰባ look ክፍያ በበዛ ቁጥር ratio ህ እያነሰ ነው የሚመጣው። ይህን ታውቃለህ ብዬ አስባለሁ maths ስለተማርን። ምክንያቱም 73 ቦታ እናንተ ስትከፈሉ 73 ቦታ ስለሆነ ቁጥራችሁ ያንሳል። አይሁዶቹ ደግሞ 71 ቦታ ነው የሚከፈሉት፣ which is ከእናንተ አንጻራዊነት የእነሱ የተሻለ ነው። ሰባዎቹ ገሃነም ሲገቡ አንደኛው ገነት ይገባል። ክርስቲያኖች ደግሞ 72 ቦታ ይከፈላሉ። ከእናንተ እናንሳለን በክፍያ ደረጃ። ስለዚህ የተሻልን ነን። 72 ውስጥ 71ዱ ገሃነም ይገባል፣ አንደኛዎቹ ያችን ደግሞ ገነት እንገባለን። ስለዚህ እኔን አንተ ጋር እስልምና ውስጥ ገብቼ 73 ቦታ ያው የምትከፋፈል ከሆነ ለምን እጨናነቃለሁ? ምክንያቱም ክርስትናው የተሻለ እኮ ነው። እድል የሚሰጠኝ ክርስትና ውስጥ እንድቆይ ነው። 72 ቦታ ነው ያለኝ። ከ72ቱ አንደኛው ገነት የምገባበት እድል ካለኝ 73ቱ ከየትኛው ነው ብዬ ከምጨነቅ 72ቱን ብመርጥ ይሻለኛል። አግኝታኝ ከሆነ በአንተው አስተምሮ ማለት ነው። ቀጥል።
የአንድ ልዩነት ነው ያለው።
እኮ አንድ ልዩነትም ቢሆን እኮ ምርጫ ላይ እኮ ለውጥ አለው እኮ መሐመድ።
ይኸው እፎይ እፎይ።
እየሰማው ነው።
ትንሽ ግን አማርኛ ስለሚከብደኝ ነው። ትንሽ ኦሮምኛ ትችላለህ?
ብዙም አልችልም።
በአማርኛው ቀጥል።
እሺ፣ well፣ ችግር የለም። ከእስልምና የሚመችና ከእስልምና የማይመች ነገር አለ?
ማለኔ የሚመችህና ማይመችህ ነገር ማለት?
ከእስልምና ይህን ነገር ይመቸኛል፣ ከእስልምና ይህን ነገር አይመቸኝም ምትል አለ? ሁለት ሁለት ነገር ንገረኝ እስቲ።
ከእስልምና የሚመቸኝ ነገር ሊኖር ይችላል። ከሰዎቹ ማለት ነው።
ሁለት ነገር ብቻ ንገረኝ።
በቃ ለሃይማኖታችሁ committed ናችሁ። የተሳሳተ ነገር ቢሆንም ያንን የተሳሳተን ነገር ለመተግበር ያላችሁ ጽናት፣ ለቆራጥነት ትግላችሁ ነገር ያ ነገር ጥሩ ነው፣ ጥሩ ነው።
Well አንድ ጨምሮ፣ አንድ ጨምሮ።
ትለፋላችሁ። ይህንን አለማድነቅ አይቻልም። ህብረታችሁ ህብረት አላችሁ። ይሄ ሁለተኛ ይሁንልህና ማይመቸኝ ነገር ደግሞ ከእስልምና ምንድን ነው? እሱ ነገሮችን ለማመዛዘን ከእናንተ ከታጠረላችሁ ውጭ ወጥታችሁ ነገሮች እንዴት ነው ሰዎች የሚያምኑት ብላችሁ የማገናዘብ ችግር አለባችሁ። የመስማት በደንብ አለ ሰዎችን የመስማትና የመረዳት፣ ከዛ እውነት እንዴት ነው እኔ ያለሁበትስ ትክክል ነው አይደለም፣ እነሱ እንዴት ነው የሚያምኑት የሚለውን የመመርመር ችግር አለባችሁ። ይሄን አታደርጉም። አንድ ማለት ነው።
የኔ point ላይ መጣክ አሁን። Well፣ የኔ point ላይ መጣክ።
ጨምርልህን።
እሺ፣ ከመጽሐፍ ቅዱስ ላይ አንድ አንቀጽ አንድ አንቀጽ እንደዚህ የሚል አለ?
ለምን አልጨምርልህም? ምን የሚል?
አነጻጽሮ የሚለው።
መጽሐፍ ቅዱስ ላይ ያ እውነትን ሁሉ መርምሩ፣ I think እውነትን መርምሩ፣ I think ምን ነበር ጥቅሱ ጠፋኝ። የሚያስታውሰኝ አለ?
ኩሎ አመክሩ ወዘሰናይ ግበሩ፣ ሁሉም መርምሩ መልካሙንም ያዙ።
Yeah፣ ዲያቆን አግዞኛል።
ምን አለ?
ሁሉም መርምሩ መልካሙን ያዙ። ሰው መመርመር እንችላለን። ምንመረምረው እኛ ደግሞ ምንመረመር አይደለንም። ነገሮችን ግን እንመረምራለን።
መንፈስን ሁሉ መርምሩ ተብለናል እኛ አንደኛ ዮሐንስ መልእክት 1:14።
መርምረን ደግሞ Thank you. መንፈስን ሁሉ መርምሩ። ያ ማንኛውም የሚመጣ መንፈስ ከዛ በኋላ የሐሰት መንፈስ ነው የእውነት መንፈስ ነው ብለን እንድንመረምር ታዘናል ማለት ነው። በእስልምናው ግን አይቻልም። ታውቀዋለህ። ሱራ 5:101 ላይ እንዳትጠይቁ አብዝታችሁ ከጠየቃችሁ
ይቻላል እንጂ በእስልምና።
ትከፍራላችሁ ስለሚል ወደ ዋናው point ኣችን ግን የለቀቅን ይመስለኛል። ወደ ዋናው point ኣችን እንመለስና አሁን
ምን ይላል?
አብዝታችሁ እንዳትጠይቁ፣ አብዝታችሁ ተጠይቃችሁ እንደ ቀድሞዎቹ ሰዎች ትሆናላችሁ የሚል አለ ተወሱንና ስለዚህ አሁን የተስማማ ነው ምንድን ነው እሱ እስልምና 73 ቦታ ይከፈላል፣ ተስማምተናል። ክርስትና 72 ቦታ ይከፈላል፣ ተስማምተናል። አይሁዶች 71 ቦታ ይከፈላሉ፣ ተስማምተናል። ከእያንዳንዱ ክፍል ውስጥ ከአይሁድም አንደኛው ክፍል ገነት ይገባል፣ ከክርስቲያኖችም አንደኛው ክፍል ገነት ይገባል፣ ከሙስሊሞችም አንደኛው ክፍል ገነት ይገባል። ተስማምተናል አይደል? አንተ ከኔ የተሻለ እስልምና የሰጠህ ጸጋ ምንድን ነው ታዲያ?
ትንሽ ኔትወርክ እያስቸገረኝ ነው።
አይሰማም?
ትንሽ ኔትወርክ አሁን ይሰማል።
Okay። አንተ ከኔ የተሻለ ያለህ chance እርግጠኛ የምትሆንበት ምንድን ነው? ከኔ የተሻለ እንደሆንክ እንደ ክርስትና እኔ ብትጠይቀኝ አንተ ገሃነም ነው የምገባው እንጂ ገነት አትገባም። በልጁ እስካላመንክ ድረስ ገነት የምገባበት ምንም እድል የለህም። 0 0 0 0 0 ነጥብ የለም። በአንተ ላይ ግን እኔ አላህን ሳላምነው አንተ ልክ ሌሎቹ እንደተከፋፈሉት አላህን እያሉ ቢያመልኩም ግን ገሃነም ይገባሉ። እኔ ደግሞ አላህን ሳላመልከውም የመግባት እድል አለኝ። አሁንም still አንተን ለምን መጥቼ እከተላለሁ ታዲያ? ክርስትናው ላይ ሆኜም ራሱ በአንተ የመግባት እድል አለኝ እኮ እኔ።
መስፈርት አለ እናንተ ገነትና ማገብና ገሃነም መግባት።
ካላመንክ አገባም። በቃ መስፈርት አለን።
በምን ታምናለህ? በምን ታምናለህ?
በልጁ።
በልጁ?
Yeah፣ በወልድ እስካላመንክ፣ በክርስቶስ እስካላመንክ ድረስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጥ እሱ ስለሆነ።
እሺ፣ እንደዛ ከሆነ አብና ወልዱ ማን ነው የሚበልጠው?
በምንድን ነው የሚበልጠው? ማን ነው የሚበልጠው ማለት?
ማን ነው በሁሉም ነገር?
ማን ነው የሚበልጠው ማለት ምን ማለት ነው? መብለጥ ማለት ምንድን ማለት ነው?
አሁን እኔ እንደ ኦርቶዶክስ አብዛኛው ጊዜ ማየው ማለት ነው ኢየሱስ ለኛ እንደዚህ ሆነ፣ ኢየሱስ ለኛ ኃጢአት ተሰቀለ፣ ኢየሱስ ለዚህ ሁልጊዜ በወልዱ ነው የሚሰብኩት።
እሺ።
ግን እዛ ላይ እንደተረዳሁት አብና ወልዱ የተለያየ ሰዎች እንደሆነ ነው የተረዳሁት።
የተለያየ ሰዎች አይደሉም። ሰዎች ምንድን ነው እሱ? እኛ አምላክ ነው የምናመልከው እንጂ ሰዎች አይደሉም።
እሺ፣ መጽሐፍ ቅዱስ ላይ እግዚአብሔር አይታይም አይልም?
ይላል፣ እኛም እንላለን።
ኢየሱስ አልታየም ታዲያ?
እሱ በስጋ ተገልጦ ነው።
መንፈስ ቅዱስስ?
በእርግብ አምሳል ተገልጦ ታይቷል። በመለኮታዊ ክብሩ ግን አይታይም።
ስለዚህ እሺ፣ መንፈስ ቅዱስ ስትል ምን አይነት ነው የአንተ አእምሮ ውስጥ የሚመጣ?
ምንም አይነት አይምሮ ውስጥ አይመጣም። ምክንያቱም እንደ አላህ ለምሳሌ እጅ እግር ባት ያለው፣ አርሽ ላይ የተቀመጠ፣ ከሌሊቱ 9 ሰዓት የሚወርድ፣ አይን ፊት ያለው፣ ከደጃል የሚለየው እንደ ደጃል አንድ አይን ያልሆነ ሚል አይነት አይምሮ ውስጥ አይመጣም። ወይንም ደግሞ ኢብኑ ተይሚያ እንደተናገረው ፂም የሌለው ፍሪዛም ወንድ ጎረምሳ አይምሮ ውስጥ አይመጣም። አይምሮ ውስጥ መንፈስ ቅዱስ ስትል ምንድን ነው የሚመጣው? በሁሉ የሞላ የእግዚአብሔር ሕያው መንፈስ የሆነ፣ እርሱ ነገሮች ሁሉ ካለመኖር ለመኖር ያመጣ፣ በሰማይ እሱ ያለ፣ በምድር ያለ፣ በጥልቁ ያለ፣ ወዴት ብትሄድ አጽናፍ እስከ አጽናፍ ብትሄድ እርሱ የሞላ ነው። መዝሙረ ዳዊት ምዕራፍ 139 ላይ ከቁጥር 6 እንደሚናገረው ማለት ነው። እርሱ በሁሉ ያለ ነው። መንፈስ ቅዱስ ስትል ሁሉን ሕያው የሚያደርግ፣ ሁሉን ያስገኘ የሚል እንጂ እንደዚህ ቅርጽ ያለው፣ እንደዚህ shape ያለው፣ እንደዚህ የሚለው አይደለም። አይምሮ ውስጥ ምንም እሱ ሊመጣ አይችልም። ምክንያቱም incorporeal ነው። አምላክ incorporeal ነው። Incorporeal ከሆነ ደግሞ incorporeal የሆኑ ነገሮች ከአይምሮ በላይ ተብለው ለሚባሉ ነገር የሚሰጥ ነው። በአይምሮ የማይታሰብ ማለት ነው። Beyond imagination የሆነ፣ imagine ከነ ሊደረግ ማይችል ስለሆነ corporeal ለሆኑ ነገሮች ብቻ ነው imagination የሚሰራው። በአይምሮ የሚታሰቡት የሆኑ አንጻራዊ የሆኑ፣ አንጻራዊ ማለት የሆነ space ውስጥ የተገደቡ ሲሆኑ፣ ይሄ ግን ከ space ም out of space ም መኖር የሚችል፣ በሁሉ የሞላ፣ በሁሉ ያለን በ limited በሆነ mindset imagine ማድረግ አትችልም።
እሺ፣ well፣ ኢየሱስ ለእናንተ ተሰቀለ።
ወደ topic ኡ ተመለስ። እሺ።
ኢየሱስ አይ እንጨርሰዋ።
ወደ topic ኡ እንመለስ። እሺ።
ኢየሱስ ለእናንተ ኃጢአት ተሰቀለ።
አዎ፣ ለአንተም ለእኛም ለሁሉም ተሰቅሏል። መቀበል ያንተ ድርሻ ነው። ካልተቀበልክ ግን በፍርድ ውስጥ ነህ።
አንተ ኃጢአት አትሰራም? ኃጢአት
ኃጢአት ማይሰራ የለም። ሁሉም ኃጢአት ይሰራል፣ ንስሐ ይገባል። የተሰቀለልን እኔ ነጋ ጠባ ዛሬ ለምሰራው ቆይ ምን ሆነ?
በዛ ኃጢአት ትጠየቃለህ ወይስ አትጠይቅም?
ትጠየቃለህ። ኃጢአት እንድትሰራበት አይደለም ኢየሱስ ክርስቶስ የተሰቀለልህ፣ የዘላለም ሕይወት እንድታገኝበትና የመጣብህን የሞት ዕዳ ሊከፍልልህ እንጂ ከዛ በኋላ አንዴ ሞቶልኛልና ከዛ በኋላ የፈለገ ኃጢአት ልስራ፣ ልጨማለቅ፣ ልግደል፣ ልስረቅ የምትልበት አይደለም።
ስለዚህ መሰቀሉ ለምን አስፈለገ?
ህይወትን ለማግኘት፣ ምክንያቱም እሱ የዘላለም ህይወት ስለሆነ። አንተ ለምሳሌ ቅያማን የምትጠብቀው መቼ ነው? ሞተ ስትነሳ እንደገና ዘላለማዊ የምትሆነው eternity የምታገኘው ሞት በበግ መልክ መጥቶ ሲታረድልህ ነው። እኔ ግን ለእኔ ክርስቶስ አዳም፣ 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 ለእኔ ሕያው በግ የሆነ የእግዚአብሔር በግ የተባለው ዮሐንስ 1:29 ላይ ለእኔ ታረደልኝ፣ ስጋውን ቆረሰልኝ፣ ደሙን አፈሰሰልኝ፣ ብሉኝ ጠጡኝ፣ እኔ ዘላለም ሕይወት እሰጣለሁ አለ።
እሺ፣ እንደዛ ከሆነ እሺ፣ ቆይ ቆይ።
አመንኩበት። ሞትም በሞቱ ሻርልኝና የዘላለም ሕይወትን ሰጠኝ። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እንደሚናገረው። ወደ topic ኡ ተመለስና አሁን ወደ topic ኡ ስንመለስ ሙታዚላዎችም ሆኑ አሻሪዎችም ሆኑ ሺያዎችም ሆኑ እናንተም ሆናችሁ ማንኛው ገነት እንደሚገባ ምንድን ነው ዋስትና? ማንኛችሁ ገነት እንደምትገቡ ምንድን ነው ማረጋገጫ?
ዋስትና ሶስት type ኦች ናቸው።
አንደኛ።
አንደኛ አላህ ማመን።
ሌሎቹም አላህ የትኛውን አላህ? የትኛውን አላህ?
አዳምጠኛ፣ ልጨርሰው ልጨርሰው።
የትኛውን አላህ? የትኛውን አላህ? ለምሳሌ
ልጨርሰው ልጨርሰው፣ ቆይ ልጨርሰው።
ቆይ፣ የትኛው አላህ? ሱፊዎቹ ጋር አላህ ስትሄድ እኮ የትኛውን አላህ?
ልጨርሰው።
አካል፣ ባት፣ ፊት ምናምን ያለውን፣ አይን ያለውን ወይንስ የሌለውን? የትኛውን አላህ?
አይ አዳምጠኛ፣ አስጨርሰኝ አይነን።
እኮ አስረዳኝ። አላህ ስትል ቆይ ለምሳሌ ሙሐመድን መከተል ጥሩ ነው ብዬ ብጽፍ ወይንም ደግሞ ሙሐመድን ጥሩት ብዬ ብጽፍ እና ያንን ደብዳቤ ይህን ደብዳቤ ለሙሐመድ ስጥ ብዬ ብልህ ሰፈር ውስጥ 10 ሙሐመድ ቢኖሩ የትኛው ሙሐመድ መሆኑን ትጠይቀኛለህ? አትጠይቀኝም?
ይጠይቃል።
ብትጠይቀው ምክንያቱም ስማቸው አንድ ቢሆኑም የተለያዩ አካላት ስላሉ ነው አይደለ? ስለዚህ እኔም እያልኩ ያለሁት ለዛ ነው። ስማቸው አንድ የሆኑ አላህ የሚባሉ የአንደኛው አላህ እጅ እግር ባት ፊት ያለው ነው። የአንደኛው አላህ ደግሞ እጅ እግር ባት የሌለው ነው። ስለዚህ የትኛው አላህ ብዬ ጠይቃለሁ። የአንደኛውን ሰው አካል አላህ ከአርሽ በላይ ቁጭ ያለ ነው። የአንደኛው አላህ ደግሞ አላህ ያለ ቦታ የሆነ ነው። የትኛውን አላህ ነው?
ሊመልስልህ ሊመልስልህ።
እሺ ቀጥል።
ዋናው አቂዳ በዛ ላይ ነው፣ በአላህ በኩል ማለት ነው። ስለ አላህ ከራሱ የሚያውቅ እና ከነብዩ የሚያውቅ አለ ብለህ ታስባለህ?
እኮ ንገረኛ፣ የትኛው አላህ? የትኛው አላህ?
ይኸው እኛ ስለ አላህ ስንሆን አየካ እሱ ራሱ ባለው በኩል ማለት ነው።
No.
እሱ አይን አለው ካለ፣ ይኸው አይን አለው ካለ።
እሺ እንመሳሰል፣ እኔ እናንተ እንሂድ። እሺ ቁርአን ላይ አላህ እጅ እንዳለው ይናገራል። ታጸድቃለህ ይህንን?
ግን እጁ እንደኛ አይነት አይደለም። እኛ በዛ ጸጥ እንላለን። እጁ ምን አይነት ነው አንልም።
ምን አገባኝ እኔ፣ ቀይ የሚሆን ጥቁር የሚሆን አረንጓዴ የሚሆን
አዎ።
ችግር የለውም።
አሁን ይሄ አብዱላህ ሀረሪ የሚሉትን የለም ወስፍ እያደርጋሉ እነሱ። ችግሩ እዚህ ላይ ነው። አላህ እጅ አለ ካለ በቃ እኛ ጸጥ ማለት ነው።
እሺ እንስማማ እንስማማ። እሺ ጸጥ አለን። አሁን እጅ አለው ጸጥ አለን። እግር አለው አይደለ? ባት አለው አይደለ? Okay ፊት አለው አይደለ? Okay እግሩና ባቱ የተገጣጠመ ነው አይደለም?
አንልም። አየው ጸጥ እንላለን እኛ። የተገጣጠመ ካለ ቁርአኑ የተገጣጠመ ነው። ምንም ካልተናገረ እኛ ምንም አንልማ።
እሺ ችግር የለውም። እጅ አለው ባት አለው። ቆይ ቆይ ተስማማን። እጅ አለው ባት አለው ፊት አለው። እነኝን አካላት ወገብ አለ። ባት ማለት ባት የሚገለጥበት ቀን ሱረቱ ቀለም 68 42 ላይ ባለው መሰረት ማለት ነው። አስታወስከው?
አይ እሱ እንኳን እንደዛ ባት ከሃዲ ናቸው እንጂ ቁርአን ውስጥ የለም።
ሐዲስ ላይ አለልህ። እሱ የሚፈስረው ሐዲስ አለ። አዎ ሐዲስ አለልህ። አላህ ባቱን ይገልጣል ይላል። መረጃ ላሳየህ፣ መረጃ ላሳየህ፣
አዳምጠኛ መጀመሪያ።
መረጃ ላሳየህ ወይ ባት የለውም ካልከኝ።
ተፍሲር ኢብኑ ከሲር ላይ እንዳለ እሱን አውቃለሁ፣ እሱን እንደምታመጣ ግን ይኸው
ሐዲስ።
አዳምጠኛ፣ ተረዳሁት እኮ ተረዳሁት። ግን
እንስማማ፣ ችግር የለውም፣ ችግር የለውም። እሺ እነኛ አካላቶች ያሉት አካል ብልት አለው የለውም?
ኧረ በእናትህ ሌላ ነገር ውስጥ እንዳትገባ ይፎይ።
No አልገባም። ፊት፣ አይን፣ እጅ። ቆይ።
ይኸው አንተ ትልቅ ሰው ነህ፣ አንድ በል።
ቆይ አቡ ሙሳ ይኸው መረጃ አውጥቼ አሳያለሁ ከፈለግ። ቆይ እንስማማ።
እጅ እንዳለው አመን፣ እግር እጆች አሉት፣ ፊት አለው፣ አይን አለው።
ኧረ በእናትህ ኧረ በእናትህ ስለ አላህ ተዋ፣ ሌላ ነገር አውራ በእናትህ። ቢያንስ ይኸው ይሄ ትልቁ ይኸው
ለምን መሰለህ? አቡ ሙሳ ይኸውልህ ሐዲሱ ምን ይላል መሰለህ?
አዳምጠኛ።
አደምን በመልኩ ፈጠረው የሚለውን ሲያብራሩ እጅ እንዳለው እናምናለን፣ አደም እጅ እንዳለው እናምናለን፣ አላህም እጅ አለው። ነገር ግን እጁ አይመሳሰልም። አላህ አደም ፊት አለው፣ አላህም ፊት አለው። ፊቱ ግን የአደምን የሚመስል አይደለም።
ነው። እና ለምሳሌ በስላሴ እንደ ምሳሌ ስንጠቀም ፀሐይን ምሳሌ አድርገን እንወስዳለን። ምንም እንኳን እሱ represent የሚያደርገው ነው። አንድ ጊዜ አብዱልቃድር mute ላይ ይሁን። ምንም እንኳን እሱ ቀጥታ ምሳሌ ነው ብለን ሳይሆን ግን ለሰው understanding እንዲቀል ግን ፀሐይን ምሳሌ ተደርጎ ይወሰዳልና ፀሐይ ክበቡን ብርሃኑን እና ሙቀቱን ብትወስድ ለምሳሌ አንዱ በአንዱ ህልው ሆኖ ያለ ነው። ለምሳሌ ክበቡ ከብርሃኑ ተለይቶ ወይንም ሙቀቱ ከብርሃኑና ከክበቡ ተለይቶ ያለ አይደለም። ፀሐይን ብለህ ስትጠራ ከላይ ያለው ተለያይቶ ተነጣጥሎ ያለ ሳይሆን አንዱ በአንዱ ላይ ሆኖ ግን እነዚህ ሶስቱ እኔ ማለት የሚችል ማንነት ያላቸው ቢሆኑ እንግዲህ አሁን ፀሐይ እንዲያው ለዛ ነው ግዑዝ አካል ዝም ብዬ እየጠራሁኝ ምሳሌ ይሆናል ሳይሆን እንዲያው ቢሆን ለአእምሮህ እንድታስበው ነው። ቢሆን እኔ ማለት የሚችል ቢሆን አካል ብለህ ትጠራዋለህ። ያንን ክበቡ አንድ አካል፣ ብርሃኑ አንድ አካል፣ ሙቀቱ አንድ አካል፣ ግን የተነጣጠሉ አይደሉም። Okay፣ ህልው ናቸው የሚለውን በዛ ምሳሌ ውሰደውና ከዛ መቀጠል ትችላለህ። ምናልባት አብደልቃድር ቅድምም ለጠየቅከው መወላለድ ላይ ላነሳኸው ጥያቄ ይህንኑ ምሳሌ ወስደህ መመልከት ትችላለህ። ወልድ ከዘላለም የተወለደ ነው፣ ያልተወለደ አምላክ አለ ምናምን ብላችሁ ብዙ ጊዜ ሙስሊሞች ሰሞኑን እንደዛ አይነት ጥያቄ ስለምመለከት በምን understand ታደርገዋለህ? በብርሃን ለምሳሌ ብትወስደው የፀሐይን example ወስደህ የፀሐይ ብርሃን ከፀሐይ ክበቧ ነው የተገኘው፣ ግን መቼ ነው የተገኘው ብለህ ብትል ክበቡ ካለበት ጊዜ ጀምሮ አንስቶ ያ ብርሃን አለ። መገኘቱን ለማሳየት ግን ከክበቡ ተገኘ ብለህ ብትናገር ክበቡ ቀድሞ ተገኘ ከብርሃን አይደለም። በቃ ክበቡ ግን መጀመሪያ ነበረ፣ ከዛ በኋላ ደግሞ ብለህ ሳይሆን ክበቡ ሲገኝ ብርሃኑም ደግሞ አብሮ ተገኝቷል። የስላሴንም ስንናገር እኛ የምንለው ወልድ ከዘላለም ጀምሮ የተወለደ ነው ብለን ስንል ከአብ የተገኘ ብለን አብ እስካለበት ጊዜ ድረስ ሁሉ ከአብ የተገኘ ነው፣ ተወላዲ ነው ተብሎ ይገለጻል። ግን የሆነ ጊዜ አለ፣ ወቅት አለው ምናምን አይደለም። ወቅት የለውም፣ ለዘመኑም ጥንት የለውም። Okay፣ ስለዚህ የሚቆጠርለት አይደለም። በዚህ ጊዜ ነው ተብሎ የሚባል አይደለም። ፈጣሪ አምላክ ስለሆነ ማለት ነው። እሱ በዚህ ተረዳው።
እሺ፣ በስጋ በነበረበት ጊዜ እንትን ስልጣን አልነበረውም ወይ? ሳይሞት በፊት በራሱ ማለት ነው።
በስጋ በነበረበት ጊዜ ስልጣን አልነበረውም ወይ?
በራሱ አሁን ለምሳሌ የተሰጠው ሳይሆን ከእግዚአብሔር የተሰጠው ሳይሆን ራሱ በራሱ ስልጣን አልነበረውም።
እኮ እንደ ፍጹም ሰው ፍጹም አምላክ ነው ብለን እኮ ነው ፍጹም ሰው ሆነ ብለን እናምናለን። ከሰማይ ሰማያት መጥቶ ስጋን በለበሰ ጊዜ በዛን ሰዓት ፍጹም ሰው ሆነ ብለን እናምናለን። ግን አምላክነቱን ትቶ ነው አይደለም የምንለው። ቀድሞውኑ አምላክ የነበረው ዘላለማዊ የነበረው ነው በድንግል ማርያም አድሮ ስጋን የተዋህደው እና በዛ ነው የምትመለከተው እንጂ ተነጣጥሎ እንደዚህ ሆኖ የምትለው አይደለም።
አምላክነቱን በምንድን ነው የተረዱት አሁን ሰዎች? እሺ፣ በዛን ሰዓት አሁን አምላክነቱን ወይ በዛን ሰዓት የነበሩ አሁን ሐዋርያቶች ምናምን ያመልኩት ነበር ወይ?
አዎ እንዴ፣ አዎ።
ሐዋርያቶች?
አዎ በሚገባ።
ኧረ አያመልኩትም።
ለምሳሌ ኢየሱስ ክርስቶስ ሐዋርያቶችን ጠይቋቸው ነበረ። ለመሆኑ ሰዎች ማን ይሉኛል እኔን ብሎ ጠየቃቸው። ማን ይሉኛል እኔን ብሎ ሲጠይቃቸው አንተን መምህር ነህ ይላሉ፣ ከነቢያት አንዱ ነህ ይላሉ፣ ኤልያስ ነህ ይላሉ ብለው ነገሩት። ከነቢያት አንዱ ነህ፣ ልብ በል፣ ከነቢያት አንዱ ነህ፣ መምህር ነህ ይላሉ፣ እንደዚህ ነህ ይላሉ እያሉ ሰዎች የሚሉትን ነገር ነገሩትና ኢየሱስ ክርስቶስ ይህንን ሲሰማ አይ በቃ አውቀውኛል ሰዎች፣ አይ ከነቢያት አንዱ ካሉማ እኔ ነቢይ መሆኔን መምህር መሆኔንማ ካወቁ በቂ ነው፣ ኑ ተነሱ እንሂድ አይደለም ያለው። መልሱ ምንድን ነው? እናንተ ስለመሆኑ ማን ትሉኛላችሁ ብሎ ሐዋርያትን ጠየቃቸው። ሐዋርያው ቅዱስ ጴጥሮስ ደግሞ መለሰና ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመልስ ኢየሱስ ክርስቶስ የመለሰለት ምላሽ ምንድን ነው መሰለህ? አንተ ጴጥሮስ ይሄንን ስጋና ደም አልገለጠልህም አለው። ስለዚህ ስጋና ደም የሚገልጥልህ ምንድን ነው ማለት? ስጋና ደም ሲባል ምንድን ነው? የራስህ እውቀት ተመራምሬ ደረስኩበት የምትለው ውስኗ ቅንጹሏ እውቀትህ የሚያሳይህ ምንድን ነው? መምህር ነው ከነቢያት አንዱ ነው ብሎ መናገር ቁንጽሉ እውቀትህ እንኳን ይነግርሃል። ለምን ሲያስተምር ታየዋለህ፣ ትንቢት ሲናገር ትመለከተዋለህ፣ ሲፈውስ ተአምራትን ሲያደርግ ትመለከተዋለህ። ግን ቅዱሱ መንፈስ ግን የሚገልጥልህ ግን ከዛ በላይ ደግሞ እንደሆነ ነው። ይሄንን ስጋና ደም አልገለጠልህም በሰማይ ያለው አባቴ እንጂ ብሎ ይህንን ነገር ሲናገር ክርስቶስ ትመለከታለህ። ስለዚህ እግዚአብሔር ሲረዳህ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ትመለከታለህ። የሕያው እግዚአብሔር ልጅ ነህ ብሎ መመስከር እግዚአብሔር ነህ ብሎ መመስከር ነው። Okay፣ የእግዚአብሔር ልጅ እግዚአብሔር ነውና የሰው ልጅ ሰው እንደሚሆነው ሁሉ። ከዛም በጣም ብዙ ቦታ ላይ ምን ክርስትናን እኮ የጀመሩት ሐዋርያት ናቸው። በኋላ ላይ እኮ ኢየሱስ ክርስቶስ አምላክ መሆኑን እያስተማሩ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ክርስቶስን ወደ ክርስቶስ መንግስት ሰዎች በክርስቶስ እየዳኑ እንዲመጡ ያደረጉት ሐዋርያቶች ናቸው። ሐዋርያው ቅዱስ ቶማስም ኢየሱስ ክርስቶስ ከሞት ከተነሳ በኋላ መነሳቱን አላምንም ብሎ ነበረ። ምክንያቱም በመጀመሪያው በትንሣኤ ጊዜ ደቀ መዛሙርቱ ጋር በመጣ ጊዜ ቶማስ ከነሱ ጋር ስላልነበረ ሐዋርያት ሲነግሩት አላምንም መነሳቱን ብሎ ነበረ። በዳግማዊ ትንሣኤ በሚባለው ያው አሁን በምናውቀው በዛን ጊዜ ግን ኢየሱስ ክርስቶስ ለቶማስ ሲገለጥለት ወይንም ቶማስ ጋር ሲቀርብ ቶማስ ኢየሱስ የተናገረው ምንድን ነው? ይኸው እጆቼንም ተመልከት፣ ችንካሩ ሚስማሩ የገባበትን ማለት ነው። ጎኔንም ተመልከት፣ በጦር የወጉትን መስቀል ላይ እያለ እንዲያምን። እሱን ሲያሳየው ቶማስ ወድቆ ሰግዶ ጌታዬ አምላኬ አለ ይላል። ጌታዬ አምላኬ ብሎ ኢየሱስ ክርስቶስን ሐዋርያው ነው እንደዚህ ብሎ የሚጠራው። ጌታዬ አምላኬ። ከዚህ በላይ እንግዲህ አምላክነቱን መመስከር እንዴት አድርገህ። ከዛ ባሻገር በጣም ብዙ ቦታ ላይ እንዳለ አዲስ ኪዳን ላይ የተጻፉት ነገሮች ሐዋርያቶቹ ናቸው የጻፉት ኢየሱስ ክርስቶስ ያደረገውን ነገር። ሐዋርያው ቅዱስ ዮሐንስ ዮሐንስ ወንጌልን ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ እግዚአብሔርነቱን መስክሮ ነው የሚጀምረው። እንደገና በዮሐንስ ራእይ ላይ አልፋና ኦሜጋ የነበረውና የሚኖረው እኔ ነኝ ይላል ኢየሱስ ክርስቶስ ብሎ ዘላለማዊነቱን ሕያው የሆነው አልፋና ኦሜጋ እርሱ እንደሆነ ሐዋርያው ቅዱስ ዮሐንስ መስክሯል። ስለዚህ በጣም ብዙ ቦታ የተመሰከረ ነው ይሄና እንዲያው እንደ ጥቂቱን ልጥቀስልህ ብዬ ነው።
እሺ፣ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ሲል ምን ለማለት ነው?
የዮሐንስ ወንጌል ምዕራፍ 17 ላይ ከአብ ተልኮ እንደመጣ ኢየሱስ ክርስቶስ የሚናገር ነው። ያንን ክፍል ግን ያ የዘላለም ሕይወት በኢየሱስ ክርስቶስ በኩል እንደሚገኝ፣ ዘላለም ሕይወት እንዲያውም በኢየሱስ ክርስቶስ ሞትና ትንሣኤ በማመን ያ የዘላለም ሕይወት እንደሚገኝና በመጨረሻም ቀን ደግሞ ሙታን ድምፁን ሰምተው፣ የልጁን ድምፅ ማለት ነው፣ የወልድን ድምፅ ሰምተው ክርስቶስ ዳግም ይመጣል ብለን እናምናለን አደለ? መጽሐፍ ቅዱሳችን ላይ የተጻፈው እንደዛ ነው። ዳግም ይመጣል፣ ጌታ ራሱ የተናገረው በአፉ ማለት ነው። ዳግም ይመጣል። ዳግም ሲመጣ ሙታን ድምፁን ሰምተው ይነሳሉ። ድምፁን ሰምተው የሚነሱለት ብቸኛ አምላክ ነው እንጂ ለተራ ሰው አይደለም። ሙታን የሰውን ድምፅ የሚሰሙት እና የሰው ልጆች ከሞት የሚቀሰቀሱበት ጊዜ የጌታን ድምፅ የኢየሱስ ክርስቶስን ድምፅ ሰምቶ እንደሆነ መጽሐፍ ይነግረናል። እና የዘላለም ሕይወት የሚገኘው በዚህ እንደሆነ በልጁ በክርስቶስ በማመን የአብ ፍቃድ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፈቃድ የሚያደርግ እንጂ ብሎ በሌላ ቦታ የተናገረው አለ። የአብ ፍቃድ ምንድን ነው ብለህ ስትመለከት የአብ ፍቃድ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለምን ወዷልና ተብሎ ተጽፏል። ስለዚህ የእግዚአብሔር የአብ ፍቃድ ይሄ ነው፣ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ፈቃዱ ይሄ ነውና ለዛ ነው።
ቆይ።
ማውራት የሚችል ሰው ካለ ቀጥሎ፣ አንድ ጊዜ መልስ መመለስ ያለብኝ ስላለ ነው። ቀጥሎ።
ዮሐንስ
እሺ አሁን ማለት ነው። ቆይ፣ በአሁኑ ባወራው እስቲ በኋላ ታወሪዋለሽ። እና አሁን ማመን ሲባል እንዴት ነው? አሁን እሱ ያለው በኢየሱስ ክርስቶስ በላከው ነው ያለው እኮ። በላከው ሲል አሁን በላከው ኢየሱስ ክርስቶስ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ ናት የዘላለም ሕይወት ማለት የላከው አሁን የተላከ ነው አይደል? እንዴ አሁን በዚህ ቦታ እኮ የላከውን ብሏል እኮ፣ ተልኮዋል ነው አይደል?
ጥቅሱን እያንዳንዱን ላሳይ። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ፣ ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። አሁን የተላከው ምንድን ነው? የዘላለም ሕይወትን ማወቅ ነው። የተላከው ወልድ ክርስቶስ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ልጅንም አይቶ የዘላለም ሕይወት እንዲያገኝ ይህ የአባቴ ፍቃድ ነው አለ። እኔን አይተው ወይም ደግሞ የኔን ስራ አይተው፣ የክርስቶስ ስራ ደግሞ ምንድን ነው ካልን ቤዛነቱ ማለት ነው። ለሰው ልጆች የከፈለው አንድ ጊዜ የሞተልን ወይም ደግሞ የከፈለልንን ዋጋ አምነን ስንቀበል ምንድን ነው? የዘላለም ሕይወትን እናገኛለን። ያ የዘላለም ሕይወትን እንድናገኝ ደግሞ የማ ፍቃድ ነው? የአባቱ ፍቃድ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲሁ ዓለሙን ወዷልና ልጁን እስከ መላክ ድረስ እንዲሁ ዓለሙን ወዶ ወደ ዓለም ልኮልናል አብ ልጁን ማለት ነው። ስለዚህ እኛ የዘላለም ሕይወትን የምናገኘው በማ በኩል ነው እየተባለ ነው? በክርስቶስ ኢየሱስ በኩል። ይሄ ደግሞ የማ ፍቃድ ነው? የአባቱ ፍቃድ ነው እየተባለ ነው። ስለዚህ እውነተኛ አምላክ ብቻ የሆንክ አንተንም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት የተባለው ምንድን ነው? ክርስቶስ ኢየሱስ የከፈለውን ዋጋ ማመን ማለት ነው። እውነተኛ አምላክ ብቻ ተብሎ
እሺ፣ እሱ የከፈለው ዋጋ አሁን የሰራውን ነገር አሁን እሱ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ ናት የዘላለም ሕይወት አለ አይደል እንዴ? ከዛ
የዘላለም ሕይወት ምንድን ነች? ዮሐንስ ወንጌል 6:40 ላይ ልጅንም አይቶ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው አለ ጌታ። እኔን አይታችሁ ወይም የሚያደርገውን ድርጊት ማለት ነው አይተን አምነን ስንቀበል የአባቱ ፍቃድ ይሄ ነው፣ ልጁን ወደ ዓለም መላኩ ማለት ነው። እኛ አይተን ያደረገልንን ዋጋ ተቀብለን ማመናችን የአባቱ ፍቃድ ነው ይሄ። ስለዚህ እኔን ማመን የአባቴ፣ እሺ ቀጥል።
ለእናንተ ሳይሆን እሱ አሁን ለምሳሌ እሱ ለእንትን ለአባቱ ያደረገውን ነገር አይደል እንደ አይተን እንትን የምንለው አሁን ሀሳቡ
ለእኛ የከፈለውን ማቴዎስ ወንጌል ምዕራፍ 24 ቁጥር 28 ላይ ጌታችን ኢየሱስ እንደተናገረው ላገለግል እንጂ እንዲያገለግሉኝ እንዲሁም ለሰው ልጆች ቤዛ ልሆን የመጣሁት ብሏል። ላገለግል እንጂ እንዲያገለግሉኝ አልመጣሁም፣ እንዲሁም ለሰው ልጆች ቤዛ ልሆን የመጣሁት ብሏል። ለዚህ ቤዛ ሊሆን የመጣውን ጌታ ኢየሱስ ክርስቶስን አምኖ መቀበል ነው የዘላለም ሕይወት። ያደረገልንን ቤዛነት አምኖ መቀበል ነው የዘላለም ሕይወት። ይሄ የዘላለም ሕይወትን እንድንቀበል ደግሞ የማ ፍቃድ ነው? የአባቱ ፍቃድ ነው። ገብቷል። የዘላለም ሕይወት የተባለው ክርስቶስ ኢየሱስ ያደረገውን ዋጋ አምኖ መቀበል ነው ማለት ነው። እንዴት ኢየሱስ ክርስቶስ እውነተኛ አምላክ አለው የሚለው ከሆነ ጥያቄ ላብራራልሽ።
እሺ ቆይ፣ ያው እሱ በሱ ፍቃድ ነው ስትይ አሁን በዛን ሰዓት ለራሱ በራሱ ጊዜ ፍቃድ አልነበረው ማለት ነው። የራሱን በራሱ ጊዜ መስራት አይችልም። ይህን ነገር
የራሱ ፍቃድ ስለሆነ ቆይ አብ እሺ የእሱ አንዲት ፍቃድ ነው ያለው።
አይ ቆይ
በስላሴ መካከል የተለያየ ፍቃድ የለም። ለዛ ነው አብ ውረድ ተወለድ የሰው ልጆችን አድን የሚለው ፍቃዱ የአባቱ ፍቃድ ሆነ። ያንን ፍቃዱን ደግሞ የወልድን ፍቃድ ስለሆነ ወደ ዓለም መጣ እኛን ሊያድን ማለት ነው። የማ ፍቃድ? የአባቱን ፍቃድ የራሱ ፍቃድ ስለሆነ ማለት ነው። የመንፈስ ቅዱስም ፍቃድ ስለሆነ መንፈስ ቅዱስ ደግሞ የአብም የወልድም ፍቃድ አንድ ስለሆነ ይሄንን እውነት በልባችን አተመ ማለት ነው።
እሺ፣ የአባቴን ፍቃድ ለምንድን ነው ያለው? ዝም ብሎ አይሰራም ነበር?
አዎ፣ አይሁዳውያን ክርስቶስ ኢየሱስ የመጣው ከሌላ ቦታ ስለመሰላቸው ከአብ ወጥቼ ወደ ዓለም መጥቻለሁ እያለ ሲነግራቸውም ስለማያምኑ እኔ የአባቴን ፍቃድ ላደርግ እንጂ የራሴን ፍቃድ ላደርግ አልመጣሁም አላቸው። ምክንያቱም የአባቱ ፍቃድ የራሱ የወልድ ፍቃድ ስለሆነ ማለት ነው። እኔ በአብ እንዳለው አብን በእኔ እንዳለ ቅድም እፎይ ሲጠቅስልህ ነበረ። ፊልጶስ አብን አሳየንና ይበቃናል ባለው ጊዜ ጌታችን ኢየሱስ ምንድን ነው ያለው? አንተ ፊልጶስ ይህን ያህል ጊዜ ከእኔ ጋር ስትሆን እንዴት አታውቅም? አብ በእኔ እንዳለ እኔ በአብ እንዳለው አታውቅምን? ይላል። Okay። ስለዚህ የአብ ፍቃድ የወልድም ፍቃድ ነው። የእኔ ሁሉ የአንተ ነው፣ የአንተ ሁሉ የእኔ ነው ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይም ማለት ነው። ስለዚህ የአብ ፍቃድ የወልድም የመንፈስ ቅዱስም ፍቃድ ነው። ለዛ ነው እኮ አሁን እያልኩ ያለሁት የአብ ፍቃድ ምንድን ነው? የሰው ልጆች እንዲድኑ ነው። ያንን ፍቃዱ ደግሞ የወልድም ፍቃድ ስለሆነ መጥቶ በተግባር አሳየ ማለት ነው። ያንን የአብ ፍቃድ የእርሱም ፍቃድ ስለሆነ የመንፈስ ቅዱስም ፍቃድ ስለሆነ ደግሞ ይሄንን የተፈጸመውን ነገር ደግሞ መንፈስ ቅዱስ በልባችን ላይ አተመ። ለምን? አንዲት ፍቃድ ስላለች የተለያየ ፍቃድ ስለሌለ በስላሴ መካከል ማለት ነው።
እሺ፣ ያው በዛን ሰዓት አሁን ለእነሱ የመለሰላቸው እንትን እኮ መልስ ማለት ነው። አሁን ለምሳሌ እሱ የሚሰራውን እኔ የሚሰራውን ከሰራችሁ ያው እኔ እንትን እንደሚመስለኝ ማለት ነው። እሺ በቃ አብራሪልኝ እስቲ። ብዙ ስታወሪ አሁን ይጠፋብኛል ነው። አሁን አንቺ አንድ አንድ ቃል ከጀመርሽ እንትን
በደንብ አስተውል። ቀስ እያልኩኝ አብራራልሃለሁ፣ ችግር የለውም። ጌታችን ኢየሱስ ለአይሁዳውያን ነው ስለ አብ እውነተኛ አምላክነት እየነገራቸው ያለው። Okay፣ የአብን እውነተኛ አምላክነት እየመሰከረላቸው ምን አላቸው? እዛው ጋር ጌትነቱን ከአብ ጋር እኩል አምላክ እንደሆነ ደግሞ እዛው ቁጥር 5 ላይ ይናገራል። By the way ምን አለ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። አሁን የላከው ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የዘላለም ሕይወት ምንድን ነው ብያለሁ? ልጁ ኢየሱስ ክርስቶስን አምኖ መቀበል። አምነን ስንቀበል ደግሞ እንዴት ነው? የከፈለልንን ቤዛ አምነን ስንቀበል ማለት ነው። ልጅንም አይቶ የዘላለም ሕይወት እንዲያገኝ ይህ የአባቴ ፍቃድ ነው ስላለ ጌታ ኢየሱስ ማለት ነው። ስለዚህ የዘላለም ሕይወት የተባለው በራሱ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ ለምንድን ነው የዘላለም ሕይወት የተባለው? ቤዛችን ስለሆነም ጭምር ማለት ነው። ይሄ ከእስልምናው ጋር የሚጣረስ
እሺ የላከውን ሳለ
ኢየሱስ ክርስቶስ ከአብ ተልኮ የመጣ ነው። ከአብ ተልኮ ሲባል ግን አሁን እኔና አንተ
መልእክተኛ ነው ማለት ነው።
መላክ ሲባል አሁን ይሄ መላክ ነው የሚለው ላይ ነው እናንተ በጣም focus የምታደርጉት። እሺ አዳምጥ። ኢየሱስ ክርስቶስ ከአባቴ ተልኬ መጣው አብ ላከኝ ብሎ በተደጋጋሚ አይሁዳውያን ዘንድ ይነግራቸዋል። መላክ ሲባል ግን ልክ እኔ እናንተ ጋር እንዳለው ለምሳሌ ሂድ ሱቅ እዛ ቦታ ይሄን ግዛና ና እምልህ እዛ ቦታ ጋር መገኘት ስለማችል ግዴታ እዛ ጋር ተገኝተህ ነው ያንን እቃ ልታመጣ የምትችለው። ኢየሱስ ክርስቶስ ግን ተላከ ሲባል እዛ በዓለም ላይ ስላልነበረ አይደለም። ቆይ አንዴ ያስተጋባል አብዱር። ኢየሱስ ክርስቶስ ወደ ዓለም ተላከ ሲባል በዓለም ስላልነበረ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። በምን ነበረ? በዓለም ነበረ። ጌታ ኢየሱስ ክርስቶስ አስቀድሞ ከድንግል በስጋም ሳይመጣ በፊት እርሱ በዓለም የነበረ ነበር። ዓለሙም በእርሱ ሆነ አለ። ዓለሙ በማን የሆነ ነው? በማን የተፈጠረ ነው? በእርሱ በጌታችን በኢየሱስ ነው። ቆላስይስ ምዕራፍ 1:15 ላይ እርሱ የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩ ዙፋናትም ቢሆኑ አለቅነት ወይም ጌትነት በሰማይና በምድር ያሉት ሁሉ በእርሱና ለእርሱ ተፈጥረዋል ይላል። በማ ተፈጥረዋል? በሰማይና በምድር ያሉት ሁሉ በእርሱ በጌታችን በኢየሱስ የተፈጠሩ ናቸው። ስለዚህ ዮሐንስ ወንጌል 1:10 ላይ ምን አለ? በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ምን አለ? አላወቀውም ማለት ነው። ስለዚህ ጌታ ከድንግል በስጋም ሳይመጣ በፊት እርሱ በዓለም የነበረ ነው። መላክ ሲባል እንዴት ነው ከተባለ ውረድ ተወለድ የሰው ልጆችን አድን የሚለው ነገር የአባቱ ፍቃድ ሆነ ማለት ነው። ከድንግል ስጋ ነስቶ የሰው ልጆችን ማዳን የአባቱ ፍቃድ ሆነ ማለት ነው ተላከ ሲባል እንጂ ከሆነ ቦታ የሆነ ቦታ ሂድና ይህን ነገር አድርግ ማለት አይደለም። Okay፣ ወርዶ ከድንግል ስጋ ነስቶ ዕብራውያን ምዕራፍ 2 ቁጥር 15 ላይ በሞት ፍርሃት ውስጥ በባርነት ውስጥ ስለታሰሩት ሲል በስጋና በደም እንዲሁ ተካፈለ ተብሏል። ስለዚህ በስጋና በደም ሲካፈል ምንድነው? ስጋን ለብሶ መገለጡን የአብርሃምን ዘር ይዟል እንጂ መላእክትን አይደለም ተባለ። ስለዚህ ስጋን ለብሶ ተገልጦ ከድንግል እኛን መስሎ የሰው ልጆችን ማዳኑን ነው ተላከ ተብሎ የሚገለጠው እንጂ እሱ በዓለም ስላልነበረ አይደለም። ግልጽ ነው። መላክ የሚለው ላይ አለክ። ምናልባት ሳይገባ ከሆነ እንትን የምንለው ማለት ነው። መላክ የሚለው ግልጽ ሆነለ?
ኧረ አልሆነልኝም።
እስቲ ምንድን ነው ያልገባ?
ያው አሁንም እኮ እንደላከው ነው አሁን ስታስረጂ።
መላክ የሚለውን ከምን አንጻር ነው ብያልኩክ?
ከህይወት አንጻር ነው አልሽኝ?
አይደለም። በደንብ አዳምጥ አብዱልቃድር፣ በደንብ አዳምጥ። አሁንም እንትን ልልልህ ልበልልህ።
እሺ አጠር አድርገሽ ንገረኝ። በቃ እንትን ብዙ ሳይሆን።
ብዙ አልነበረም። ብታዳምጠው በጣም አጭር የሆነ ነበረ።
እሺ አጠር አድርገሽና በዚህ በዚህ ነው ምናምን ብለሽ።
Okay፣ መላክ ሲባል ከሆነ ቦታ ወደ ሆነ ቦታ ሄደ ይህንን ነገር አምጣ ማለት አይደለም። Okay፣ ጌታ ኢየሱስ ተላከ ሲባል በዓለም ስላልነበረ ሂድ ተብሎ ተልኮ አይደለም። ጌታ ኢየሱስ ቆይ አይደለም አንዴ፣ ጌታ ኢየሱስ ሳይላክም ወይም ደግሞ ወደ ዓለም ሳይመጣም እርሱ አስቀድሞ በዓለም የነበረ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ምን አልኩ? በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ምን አለ አላወቀውም ተብሏል። በዓለም እንደነበረ ጌታ ኢየሱስ ገና ከድንግልም ሳይወለድ እንደነበረ ተነግሯል። መላክ ሲባል ከምን አንጻር ነው? ውረድ ተወለድ የሰው ልጆችን አድን የሚለው የአባቱ ፍቃድ ሆነ። ስጋን መልበሱ ከድንግል መገለጡን፣ ስጋን ለብሶ ከድንግል መገለጡን ነው ተላከ ተብሎ የሚገለጠው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ተብሏል። በመንፈስ የጸደቀ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ ለመላእክት የታየ፣ በክብር ያረገ ተብሏል። ስለዚህ በስጋ የተገለጠ የተባለው መላኩን ለማሳየት ነው ማለት ነው። ስለዚህ ስጋ መልበሱን ለማሳየት እንጂ ከሆነ ቦታ ወደ ሆነ ቦታ ሂድና ይህንን ነገር አድርግ ተብሎ መላክ አይነት አይደለም። አብ ወልድን እንደላከ ወልድ ደግሞ መንፈስ ቅዱስን ልኳል። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ከአብ ዘንድ የሚወጣውን አጽናኝ መንፈስ ቅዱስን እልክላችኋለሁ አለ ጌታ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ ካልሄድኩ አጽናኙ አይመጣም፣ እኔ ከሄድኩ ግን አጽናኙን እልክላችኋለሁ አለ። ስለዚህ መንፈስ ቅዱስም እንደተላከ ደግሞ መጽሐፍ ቅዱስ ይናገራል። ይሄ በስላሴ መካከል መዋደዳቸውን መተሳሰባቸውን አንዱ ለአንዱ ማድረጉን የሚያሳይ ነው እንጂ ከስልጣን አንጻር ወይ ሂድ ይሄን አድርግ ምናምን አይነት አይደለም ማለት ነው። So ይሄ ግልጽ ከሆነልህ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ተብሎ እውነተኛ አምላክ ብሎ ኢየሱስ ክርስቶስ አብን ገልጾታል የሚለው ጥያቄ ሆኖብሃል አብዱል ቃድር?
እሺ በቃ በአሁኑ ተይውና በቃ በጣም አወዛገብሽው ብቻ። እሺ በዛን ሰዓት መንፈስ ቅዱስን ጨምሮ ለምንድን ነው ያልጠራው?
ምኑ ነው ያወዛገበ? ምኑ ነው ያወዛገበ?
አይ direct ቃል በቃል የተጻፈውን ነገር አሁን በሌላ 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 ነገር አሁን እንትን ስትይ።
እስቲ ምኑ ነው ያወዛገበ? እስቲ ግልጽ አድርገው። ይሄ በጣም ግልጽ የሆነ እንትን ነው። በጣም ማለት ነው። እዛው ጋር ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ፣ እዛው ምዕራፍ 17 ቁጥር 5 ላይ አሁንም አባቴ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ጌታ ኢየሱስ ዓለም ሳይፈጠር ከአባቱ ጋር እንደነበረ ይኸው እዛው ጋር ነገረ። እዛው ጋር ማለት ነው። አንተ መላኩን የገረመ ሳይላክ በፊት ወደ ዓለም ሳይመጣ በፊት እርሱ በአባቱ ዘንድ እንደነበረ ይኸው ጌታ ኢየሱስ እዛው ቁጥር 5 ላይ ሲናገር ትመለከተዋለህ።
አውዱን እንኳን context ኡን አይታችሁ ብትመለከቱት እንኳን የጌታ የኢየሱስ ክርስቶስ አምላክነት የተነገረበት ክፍል እ?
አባቱን ነው እንደሚጠይቀው። በዛም ሰዓት እኮ አባቱን እየጠየቀ ነው እኮ፣ እየለመነ ነው።
ምኑን ነው እየጠየቀ ያለው? እስቲ አሁንም አባቴ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ እየተናገረ ያለው ምኑን ነው? ክብር የተባለው ምኑ እንደሆነ ገብቶሃል?
አክብረኝ ሲል እኮ ያው ሁለት ቦታ ሆነ። አሁን በአሁኑ ሰዓት እኮ ሁለትነት ነው የሚያሳየው።
አይደለም። ምኑን ነው አክብረኝ ያለው? ገብቶሃል? በመጀመሪያ
እሺ እሱን ንገረኝ።
አዎ፣ አሁንም አባቴ ሆይ ዓለም ሳይፈጠር፣ እንግዲህ በመጀመሪያ ዓለም ሳይፈጠር የጌታችን ኢየሱስ ክርስቶስ ክብር ከአባቱ ጋር እንደነበረ፣ ክብሩ መቼ የነበረ ነው? ዓለም ሳይፈጠር የነበረ ክብር ነው። Okay፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ሲል ምን ማለቱ ነው? ሞቱና እንትኑን ማለት ነው፣ ትንሣኤውን ማለት ነው። Okay፣ ከሞቱ በኋላ ያለውን ክብር ነው እየተናገረ ያለው ጌታችን ኢየሱስ። ጨርሶ ወደ አባቱ ክብር ነው የሚሄደው። ያ ዓለም ሳይፈጠር
አሁን በዚህ ሰዓት እኮ ያው ግልጽ ነው። አሁን ሁለት እንትኖች እየተነጋገሩ ነው አይደል? እንደ እርስ በርስ አሁን ኢየሱስና እግዚአብሔር ማለት ነው።
ኢየሱስና አብ።
አብና ኢየሱስ ማለት ነው።
ሁለት አካል እንዳሉ አመንክ እዚህ ጋ አሁን?
እሺ፣ አይ ሁለቱ አካል አሁን በአንድ ከሆኑ እርስ በርሳቸው እንዴት ነው እንትን የሚሉት? አሁን ኢየሱስ እንትናን አብን እንዴት ነው እንደዚህ የሚጠይቀው? አንድ ከሆኑ
ማማ
ምኑ?
ራሱ ራሱ ከሆነ።
ይቅርታ sorry፣ ተመልሼ መጣሁኝ። እያወራሹ ከሆነ ቀጥሉና አለሁ ልልሽ ነው። ለማንኛውም
እሺ፣ ችግር የለም። እሺ ረዲ ትቀጥላለህ ወይ?
እሺ።
ምኑን ነው ያልከው? ጠይቀው። ዮሐንስ ወንጌል 5:17-5 ምንድን ነው ያልከው? ቀጥል እስቲ፣ አልሰማሁህም በደንብ።
እሺ አሁን መጀመሪያ ያልሽውን ያው እንትን ብያለሁኝ። እሺ ያሁኑንም አሁን እኔ የምጠይቅ ማለት የገለጽኩት የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ናት የዘላለም ሕይወት ሲል አሁን በዚህ ሰዓት ተናጋሪው አሁን ኢየሱስ ነው አይደል? ከዛ እንትን የሚለው ደግሞ የሚጠይቀው ሌላ አካል አለ ማለት ነው። አንድ አይደሉም ማለት ነው።
Okay እሺ፣ አብዱልቀድር ቅድም ያወራነው ላይ ነው አሁንም ያለኸው እና ምናልባት አንተን እየጠየቅኩህ ልሂድ ይሄንን ነገር እንዴት understand እንዳደረግከው፣ ምክንያቱም እኛ ረጅም ሰዓት ብናብራራልህ I think ብዙ እንትን አይደለም። ለምሳሌ የላከውን ኢየሱስ ክርስቶስን እንዲያውቁ ብሎ ኢየሱስ ክርስቶስ እየተናገረ ያለው ለማን ነው?
ለእግዚአብሔር ነው ማለት ለአብ ነው። አሁን ሁለቱ አንድ ናቸው አይደል? በመለኮት።
ቆይ አንድ አዳምጠኝ። ለአብ ነው አልከኝ አይደለ?
አዎ።
አብ ማለት ምን ማለት ነው?
አብ ማለት ያው አባቱ ነው። ግን በአካል ሁለት ቢሆኑም በእንትናቸው ተመሳሳይ ነው አልከኝ እኮ፣ አንድ ናቸው አልከኝ በመለኮት ማለት ነው።
አዎ በጣም አይ ቆይ እመጣልሃለሁ፣ ወደዛ ልመጣልህ እኮ ነው። ስለዚህ አባቱን እያወራ እንደሆነ እዚህ ጋር ታውቃለህ፣ ገብቶሃል?
አይ መተናነስም ነገር አለ። አሁን ለምሳሌ የእንትን የደረጃ መበላለጥም እኮ አለ።
አይ
በዚህ ሰዓት አሁን አባቱ
አዎ እሱን ነው ወደዛ ልመጣልህ ስለሆነ ነው። አንደኛ ነገር አባቱን እያወራ እንደሆነ መሰረታዊ የሆነ ነገር እዚህ ይሄንን ነው መረዳት ያለብህ። ሙስሊሞች ብዙ ጊዜ ይመጡና እዚህ ጋር ይሄንን point ያደርጋሉ። እንደዚህ ጋር እኮ እንደዚህ ብሎ ተናግሯል ስትል አባቱን እያወራ ከሆነ already እዚህ ጋር የእስልምና ኮፍያህን ማውለቅ አለብህ እዚህ ጋር። ምክንያቱም በምንም አይነት በእስልምና ውስጥ ኢየሱስ ክርስቶስ አባቱ ማን ነው አብ ነው ብላችሁ ስለማታምኑ፣ ስለዚህ ያንን ኮፍያህን አውልቅ። እዚህ ጋር አብ የሚለው አባቱን እያወራ ነው። Okay አባቱን እያወራ ከሆነ አባት ብሎ እንዴት ጠራው? አንደኛ ነገር አባት ብሎ እንዴት ጠራው? አባቱ ከሆነ ደግሞ እሱ ልጅ ነው ማለት ነው። ልጅ ከሆነ የእግዚአብሔር ልጅ ማለት ደግሞ ራሱ እግዚአብሔር ነው ማለት ነው። ይሄ ደግሞ በእስልምና በአንተም እምነት ለአራህማን ልጅ ቢኖረው ኖሮ ቀዳሚ እኔ ተከታዩ ሆነው ነበረ ብሎ አንድ ጊዜ mute ላይ ሁን አብደልቃድር። ለአራህማን ልጅ ቢኖረው ኖሮ ቀዳሚው ተከታዩ ምንድን ነው ማመልከው ቀዳሚ እኔ ነበርኩኝ በላቸው ተብሎ በቁርአንህም ተቀምጧል። ይሄ የሚያሳየው ምንድን ነው? የፈጣሪ ልጅ ራሱ ፈጣሪ ስለሚሆን፣ የአምላክ ልጅ ራሱ አምላክ ስለሚሆን ማለት ነው። ስለዚህ already እዚህ ጋር እሱን አረጋግጠህ መጀመር መቻል አለብህ። አባቴ ብሎ ከጠራ ልጅነት ልጅ ነው ማለት ነው እሱ። Okay፣ ያ ልጅነት ደግሞ ምን አይነት ልጅነት እንደሆነ ሌላ ቦታ ላይ ተነግሯል። ብቸኛ አንድያ ልጁ፣ ብቸኛው ልጁ ተብሎ ተጠርቷል ኢየሱስ ክርስቶስ። እንደኛ አይነት ልጅነት ሳይሆን የእሱ የተለየ አይነት ልጅነት እንደሆነ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጠቅሷል። ስለዚህ ይህንን አምነህ ከጀመርክ፣ አባቱ ብሎ እንደጠራው አምነህ ከጀመርክ፣ then okay፣ አንዱ አምላክ ነው እዚህ ጋር እየተናገረ ያለው፣ እግዚአብሔር ነው፣ ግን የተለያዩ አካላት እያወሩ ናቸው። ስለዚህ በአካል ወልድን እንመለከታለን ሲያወራ ማንን? አብ አባቱን ሲያወራ እንመለከታለን የሚለውን ከዛ ትጀምራለህ። ግን እግዚአብሔርነቱን አይቀንስም። ለምሳሌ አንተ ሰው ሆነህ፣ okay፣ ሰው ሆነህ በስራ መስሪያ ቤት ውስጥ ስትሰራ፣ ይሄ ዝም ብሎ ተራ ምሳሌ ነው የምነግርህ፣ ቀጥታ ወስደህ apply እንድታደርገው አይደለም። መስሪያ ቤት ውስጥ ስትሰራ የመስሪያ ቤት ውስጥ ያለው አለቃህ ለምሳሌ የሆነ ነገር ቢያዝህ አንተ ከሰውነት አንሳሃል ማለት አይደለም። ኢየሱስ ክርስቶስ ከአምላክነት አንሷል ማለት አይደለም። አምላክነቱን ሁል ጊዜ እንደያዘ እንደሆነ በጣም ልብ ሊባል ያስፈልጋል። ሁሌ አምላክ እንደሆነ፣ ለአብ ራሱን አስገዛ ግን ከተባለ ይሄ ምንድን ነው? በክርስትና እምነት ውስጥ ምናልባት ቀጥተኛ አማርኛ terminology ዎቹን እኔ እንትን ካላልኩኝ ontology የሚባልና ማለትም ontology የሚባለው ምንድን ነው? ስለ ምንነትና ontology፣ ከዛ ደግሞ economy of Trinity ደግሞ የሚባል አለ። Economy of Trinity የሚባለው እግዚአብሔር እንዴት ነው በፍጥረት ውስጥ ተግባሩን ያከናወነው፣ እንዴት ነው ድርጊትን የፈጸመው የሚባለው አለ። Ontologically በምንነት በአብና በወልድ መካከል ልዩነት የለም። አንድ አምላክ መለኮት ስለሆነ ልዩነት የለም። ይሄ ontology የሚባለው ነው። ሁለቱን መክፈል መቻል አለብህ። Okay፣ እኔ እንግዲህ understand ታደርጋለህ ብዬ ተስፋ አደርጋለሁኝ። ግን ማታደርግ ከሆነ ይሄ ነው እውነቱ፣ ቁም ነገሩ። Okay፣ ምንድን ነው ontology የሚባልና ኢኮኖሚ የሚባል አለ። ያ ontology በምንነት ልዩነት የለም። ግን በ economy of Trinity በሚባለው ላይ እግዚአብሔር አምላክ በፍጥረት ውስጥ ራሱን ምንድን ነው የገለጠበት መልኩ ወይንም እንዴት ነው ድርጊትን የሰራው፣ እንዴት ነው ማዳንን ያከናወነው፣ okay፣ ማዳንን የፈጸመው እንዴት ነው በሚለው ላይ በዛ ውስጥ ኢየሱስ ክርስቶስ እንትኑ ምንድን ነው ተግባሩ፣ ስራው ለአብ ተገዝቶ ሰውን ራሱን እኮ ዝቅ አድርጎ ራሱን አዋርዶ መጣ ይለናል እኮ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ። ከእግዚአብሔር ጋር መተካከልን እንደሚገባ ነገር ሳይቆጥር ራሱን ዝቅ አድርጎ ራሱን ባዶ አድርጎ የሰውን መልክ ያዘ፣ የባሪያን መልክ ያዘ ብሎ ይነግረናል። ግን ያ በተግባር በግብር የተለያዩ መሆናቸውን የሚያሳይ ነው። በግብር የማዳን ስራ ላይ የአብ ግብር ሌላ ነው፣ የወልድ ግብር ሌላ ነው፣ የመንፈስ ቅዱስ ግብር ሌላ ነው። በተግባር የሚሰራው ላይ በግብር የወልድ ስራ በዛ ሰዓት ላይ ምንድን ነው? ለአብ መገዛት ነበረ። ለምን? አዳምን ወክሎ ነው የመጣው። የመጀመሪያውን አዳምን ወክሎ ስለመጣ አዳም ሰውነትን ፍጹም ሰውን ሆኖ የአዳምን ጩኸት ሊጮህ ስለሆነ የመጣው በዛ የላከውን ብሎ ቢናገር ወይንም መገዛቱን ለእርሱ ቢናገር አዳምን ወክሎ የመጣበትን እሱን ነው እያሳየህ ያለው እንጂ ግን ontologically ግን በማንነት ግን ዝቅ ብሎ ነው የሚል ግን ፈጽሞ የለም። አንተ ፈቅደህና ወደህ ለምሳሌ ራስህን ዝቅ አድርገህ ቢሮ ውስጥ አንድ ሰው ከላይ ሰው ሆኖ ቢያዝህ ሰውነትህን አታሃል ማለት አይደለም። በራስህ ጊዜ ግን ፈቅደህ ራስህን አስገብረሃል ወይንም ራስህን ለዛ ነገር ታዛዥ አድርገሃል የሚለው ነው። ይሄ በስራ መከፋፈልን በግብር መከፋፈልን የሚያሳይ ስለሆነ ማለት ነው። ምናልባት በዚህ ደረጃ ከተረዳኸው I think በቂ ይመስለኛል። አይ አልገባኝም የምትል ከሆነ እንግዲህ ደግሞ በሌላ ጊዜ ሰፋ አድርገን ደግሞ የተሻለ ማብራራት የሚችሉ ሰዎች ሲመጡ ደግሞ ማብራራትም እንችላለን። አይመስልሽም ማማይ? ብዙ ጊዜ ከማጥፋት እንደዛ ይሻላል።
እሺ በቃ ቆይ አንድ አንድ ብቻ።
Yeah፣ በዚህ ለመጠየቅም መሰረታዊ ጥቂት ትምህርት ያስፈልጋል። ምናልባት እኛ የምንመልሰው መልስንም understand ለማድረግ የክርስትና አስተምህሮ ጥቂት ብታነቡ አሁን ከምን አንጻር ነው?
ችግር የለም። ያው ይሄ እኮ እንትን ግልጽ ጉዳይ ስለሆነ ያው አሁን እስካሁንም ባነበብ ነው እኛም ማለት እኛም ቁርአንን ባየ ነው እናንታቸውም የተወሰነም ቢሆን ያው ሁሉንም ባናውቀውም ቢሆን ያው ፈጣሪ እንዴት ነው አንድ የሚሆነው እንዴት ነው ያው ያሳውቃል እኮ እንትን እኛ እኮ ራሳችን ጭንቅላታችን
እኛ ቢያንስ ስንጠይቅ እስልምናውን ስንጠይቅ ምን መሰለ፣ እናንተ ራሱ የማታዩትን commentary አይተን ነው። Commentary ዎች ምን አሉት፣ ቁርአኑ ብቻውን ግልጽ ስለማይሆን commentary ዎች ምን አሉ፣ የዚህ ጥቅስ መረዳት ምንድን ነው የ commentary ዎች ምናምን የሚለውን check አድርገን ነው መተን በ commentary ዎች ሀሳብ ላይ ነው መተን ራሱ እስልምና ስህተት ነው ብለን የምንተቸው። አሁን ምንድነው እናንተ ጋር የክርስትናው አስተምሮ idea ው የለም። ጥያቄ ትጠይቁናላችሁ፣ እኛ እንመልሳለን። የምንመልሰውን መልስ understand አታደርጉትም እና እሱ ችግር የለም።
አይደለም የተጻፈውን ነው።
እሱ ግን ንባብ ቀጥሉበት ለማለት አንብብ ለማለት ነው። የክርስትና አስተምሮ ላይ መጽሐፍ ቅዱስ ብቻ ሳይሆን የአባቶችንም ትምህርት አንብብ።
ምናልባት
ኧረ
ያ ምናልባት አብዱልቃድር ልክ አንተ አሁን በጠየከኝ መልኩ ማለት ነው አላህን በዛ መልኩ ተረድተኸዋል ወይ? ለምሳሌ አላህን በምን አይነት መንገድ ነው የተረዳኸው ብለን ስንጠይቅ አላህ
እሺ ቆይ ወደዚህ እሱን ችግር የለውም በትክክል አስረዳሃለሁኝ እና አሁን አንድ ጥያቄ ብቻ ልጠይቅ።
ቆይ እባክህን አንድ ጊዜ፣ በጣም ረጅም ጊዜ፣ ምናልባት እኔ ራሴ አንድ 30 ደቂቃ ይሆናል ዞር ብዬ የመጣሁት። እውነት ለመናገር ተመልሼ ስመጣ እዛው አንድ ጥያቄ ላይ ነህና እንደዛ ከሆነ እስኪ አንተ ልክ አሁን በዚህ በጠየክበት መልኩ እንዴት ነው የተረዳኸው አላህን የሚለውን አንድ ጊዜ እስኪ መልሰውና ከዛ በኋላ እሱን የምትመልስ ከሆነ አሀ በቃ አንተ በደንብ እየገባህ ነው ማለት ነው የምትጠይቀው የሚለውን እንድንመለከት ነው። አላህ አንድ ነው ብለህ ስትረዳ አንተ እንዴት ነው በምኑ ነው አንድ የሆነው የሚለውን እዛ ላይ ጥያቄ ልጠይቅህ። ለምሳሌ ቁርአን የተፈጠረ ነው ወይንስ ያልተፈጠረ ነው?
ቁርአን ቃሉ ነው ወይስ ወረቀቱ ነው?
ቁርአን ወረቀቱ ቁርአን ነው እንደሚባለው?
ሁለት አይነት እኮ ነው ቁርአኑ። አሁን ወረቀቱ አለ እንትኑ አለ አይደል? እንደ ቃሉ ማለት ነው።
ወረቀቱ መጽሐፍ ነው አይደለም የሚባለው ወይ መጽሐፍ ነው የሚባለው? ቁርአን እያልኩህ ነው። የአላህ ቃል ቁርአኑ
በውስጡ ያለው ቃል ነው ወይ የምትለኝ?
በውስጡ ያለው ቃል። Okay፣ አህባሽ ነህ አንተ ምናልባት። Okay፣ አህባሽ ነህ?
አይደለሁም።
አሀ ታዲያ አህባሽ ካልሆንክ በውስጡ ያለው ምናምን ብለህ ለምን አህባሾች ናቸው እንደዛ ብለው የሚከፋፍሉት? በውስጡ ያለው ወረቀቱ ነው ወይንስ ወረቀቱ አይደለም? ታዲያ ወረቀቱ ሲቃጠል የሚያንገበግባችሁ እኮ ያልተፈጠረ ነው የሚል አይነት። ለማንኛውም ወደ መልሱ ሳልገባልህ ግን አንተ ንገረኝ፣ የአላህ ቃል okay፣ በውስጡ ያለውም ልብዬ ልውሰድልህ።